ንስሐ እንግባ፣ ንስሐ እንግባ፣ ንስሐ እንግባ፣ ሲኦል እንዳንገባ።
የንስሐ ሕይወት። ደራሲ ብፁዕ ቅዱስ አቡነ ሺኖዳ ሳልሳዊ፣ የግብፅና የአሌክሳንድሪያ 117ኛ ሊቀ ጳጳስ። ተርጓሚ ቀሲስ እሸቱ ታደሰ ወንድማገኘው። አዘጋጅ ገብረ መስቀል ወርቅነህ።
የበደልነው በደል ያጠፋነው ጥፋት፣ የበደልነው በደል ያጠፋነው ጥፋት ይወገድልናል ንስሐ በመግባት።
ክፍል 9፣ ሌሎች ለንስሐ የሚያበረታቱ ነገሮች። በዛሬው ክፍል ባለፈው ካስተላለፍናቸው ተከታታይ ትምህርቶች ለየት ባለ መልኩ ለንስሐ የሚያበረታቱ መንገዶች ምንድን ናቸው የሚለውን ነገር ለመመልከት እንሞክራለን። እስካሁን ድረስ ሰውን ከልቡ መንጭተው ለንስሐ የሚያበቁትን ነጥቦች በየደረጃው ተመልክተን መጥተናል። ከነዚህ ሌላ ደግሞ ሰውን ወደ ንስሐ የሚያደርሱ ውጫዊ ነገሮች አሉ። ከነዚህም መካከል አንደኛው በጸጋ መጎብኘት ነው። እግዚአብሔር ሰዎች ሁሉ ሊድኑና እውነትን ወደ ማወቅ ሊደርሱ ይወዳል። በአንደኛ ጢሞቴዎስ መልእክት ምዕራፍ 2 ቁጥር 4 ላይ ሐዋርያው ቅዱስ ጳውሎስ እንደነገረን ጸጋውም ኃጢአተኞችን ሁሉ ወደ ንስሐ ትጠራለች ሲል፣ ስለ በጎ ፈቃዱ መፈለግንም ማድረግንም ከእናንተ የሚሰራ እግዚአብሔር ነውና ተብሎ እንደተጻፈ በፊልጵስዩስ መልእክት ምዕራፍ 2 ቁጥር 13። ለምሳሌ ጳውሎስ የተባለው ሳውል አስቀድሞ የተሳዳቢና አሳዳጅ ክርስቲያኖችንም የሚያንገላታ ነበር። በአንደኛ ጢሞቴዎስ መልእክት ምዕራፍ 1 ቁጥር 13 እንደተነገረው። በመጨረሻ ግን እግዚአብሔር በደማስቆ መንገድ ተገልጦለት ሳውል ሳውል ለምን ታሳድደኛለህ? የመውጊያውን ብረት ብትቃወም ለአንተ ይብስብሃል በማለት ገሰጸው። የሐዋርያት ሥራ ምዕራፍ 9 ቁጥር 5 ላይ። ሳውል ቤተ ክርስቲያንን ማሳደዱንና ክርስቲያኖችን መክሰሱን የተወው ከልቡናው ሽቶት አይደለም፣ የእግዚአብሔር ጸጋ በጊዜው ጠርቶት ነው እንጂ። ጌታችን ኢየሱስ ክርስቶስ በቸርነቱ ታረቀው፣ ለታላቅ አገልግሎትና ለሐዋርያነት ጸጋው ጠራው። ሌላው ምሳሌ ደግሞ ነቢዩ ዮናስ ነው። ወደ ነነዌ ሄዶ የታዘዘውን እንዳለመፈጸም ከእግዚአብሔር ፊት ሸሸ። እግዚአብሔር ይቅር ያለ እንደሆነ የእኔ ቃል ሐሰት ይሆናል ብሎ፣ በእርግጥም እግዚአብሔር የነነዌ ሰዎችን ንስሐ ተቀብሎ ይቅር ባላቸው ጊዜ ዮናስ ከከተማው ውጭ ተቀምጦ አቤቱ አንተ ቸርና ይቅር ባይ ነህ፣ ታጋሽም ምሕረትህም የበዛ ከክፉም ነገር የተነሳ የምትጸጸት አምላክ እንደሆንክ አውቄ ነበርና አሁንም አቤቱ ከሕይወት ሞት ይሻለኛልና እባክህ ነፍሴን ከኔ ውሰድ አለ። በትንቢተ ዮናስ ምዕራፍ 4 ከቁጥር 1 እስከ 3 ላይ። በዚህ ሁኔታ እያለም የእግዚአብሔር ጸጋ ጎበኘው፣ ከሐዘኑ ይጽናና ዘንድ እግዚአብሔርም ዮናስ ወደ ልቡ ተመልሶ ንስሐ እስኪገባ ድረስ በቃሉ ያነጋግረው ነበር። ነቢዩንም ወደ ልቡ የእግዚአብሔር ጸጋ በድምፁ ውስጥ ጎበኘው፣ ከፈጣሪውም እንዲታረቅ መንገድ ሆነው። ሰውን ወደ ንስሐ ለመጥራት እግዚአብሔር ሰውንም ሊልክ ይችላል። ነቢዩ ዳዊት በበደለ ጊዜ እግዚአብሔር ናታንን ወደ ዳዊት ልኮታልና ወደ ንስሐ እንዲመለስም ይመክረው ዘንድ በሁለተኛ ሳሙኤል ምዕራፍ 12 ከቁጥር 13 እንዲሁም መዝሙር 6 ላይ እንደተነገረው። ይህ የዳዊት የጳውሎስና የዮናስ ንስሐ ውስጣዊ አይደለም። ለንስሐ ያበቃቸው ከእነርሱ ውጭ የሆነ በጸጋው የጎበኛቸው የእግዚአብሔር ኃይል። ሰዎች ሁሉ ሳናስበው ከእግዚአብሔር የተላኩልንን ሰዎችና የተናገሩንን ቃላት ሳንቀበል በመቅረታችን የእግዚአብሔር ጥሪ ሊያልፍብን ይችላልና ጸጋው ሲጎበኘን በእንቢታ ወይም በግዴለሽነት እንዳንጎዳ መጠንቀቅ ይገባል። የእግዚአብሔር ጸጋ የሚገለጥበት እግዚአብሔርም ሰውን የሚጎበኝበት መንገድ አይታወቅምና። የእግዚአብሔር ጸጋ በደስታ ብቻ ሳይሆን በመከራና በደዌም ሊጎበኘን ይችላል። ጠላትንም በሰው ላይ በማስነሳት ወደ ንስሐ ይጠራል። በዚህም የተነሳ ክርስቲያኖች እግዚአብሔር ሲጠራቸው በጥንቃቄና በማስተዋል የጥሪውን ድምፅ የሚጠብቁና የሚያዳምጡ መሆን አለባቸው። ይህችን የእግዚአብሔርን የጸጋ ጉብኝትን በንቃት ልንጠብቃትና በማስተዋል ልንከተላት ይገባል። አንዳንድ ሰዎች የእግዚአብሔርን ጸጋ ከራሳቸው ያሳድዳሉ። በቅዱስ ጳውሎስ አድሮ የእግዚአብሔር ጸጋ ጎበኘው ፊሊክስ፣ አሁንስ ሂድ በተመቸኝም ጊዜ ልኬ አስጠራሃለሁ ብሎ የእግዚአብሔርን ጸጋ ከራሱ አሳዷል። የሐዋርያት ሥራ ምዕራፍ 24 ቁጥር 25 ላይ። እኛ ግን እግዚአብሔር ሲናገረን በጸጋውም ሲጎበኘን ልቦናችንን ከፍተን ወደ ንስሐ ልንመጣ ያስፈልጋል። አግሪጳ እንደተለወጠው ሁሉ ማለት ነው። የሐዋርያት ሥራ ምዕራፍ 26 ቁጥር 28 ላይ እንደተጻፈው የእግዚአብሔር የጸጋ ጉብኝት ማስተዋልና ጥሪውን መስማት በልቦና ውስጥ የመዳን ተስፋ እንዲፈነጥቅ ያደርጋል። ስለዚህ ጆሮአችንንና ልቦናችንን የእግዚአብሔርን የጸጋ ጥሪ ለማድመጥ የተከፈቱ መሆን አለባቸው ማለት ነው። እኛም የእግዚአብሔርን በተለያዩ መንገድ ሰዎችን በጸጋ እንደሚጎበኝ ማወቅ ይኖርብናል። ቀጣዮችን በቀጣዩ ክፍል እንመለከታለን። እስከዛው ቸርን ሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ንስሐ እንግባ ሲኦል እንዳንገባ።